ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ አብራችሁን ቆዩም። በዕለቱም ወደ እናንተ የምናደርሳችሁ መረጃ ጽንፈኞችና የአገው ሕዝብ ጠላቶች ሁነው በታሪክ የተመዘገቡት የፋኖ ኃይሎች አሁንም የአገው ሕዝብ ላይ ጥቃት እየሰነዘሩና በርካታ አይነት የዘረፋ ሙከራዎችን እያደረጉ እንደሆነ መረጃዎች እየወጡ ይገኛሉ። በዚህ ሳምንትም ከሶሪትና ከተለያዩ አካባቢዎች የተውጣጡ ዘራፊና ጽንፈኛ የፋኖ ኃይሎች ወደ ዚገም ወረዳዎች ዘልቀው በመግባት የተለያዩ ትንኮሳዎችንና የከብት ዘረፋዎችን ለማካሄድ ሲሞክሩ ህብረተሰቡም ለመከላከል ሲሞክር ጉዳት ማድረሳቸው ተገልጿል። እነዚህ ጽንፈኛና አገው ጠል የሆኑ የፋኖ ኃይሎች ከዚህ በፊት እጅግ ዘግናኝና አሰቃቂ ድርጊቶችን በህዝቡ ላይ ማድረሳቸውና የጅምላ ጭፍጨፋ ማካሄዳቸው ይታወሳል። አሁንም ድረስ ግን ከዚህ ድርጊታቸው ሳይቆጠቡ በመቅረት ህዝቡ ላይ የሚያደርሱት ጫናና በደል እንደቀጠለ ነው። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹንና በስልክ ከቦታው ድረስ ያረጋገጥንላችሁን የስልክ መረጃ ወደ እናንተ የምናደርስ ይሆናል። በተያያዘ መረጃ ደግሞ ባየሁ ጓጉሳ ወረዳ በወረዳው አመራሮች የታሰሩ ወጣቶች መኖራቸው ተገለጸ። አገው በመሆናቸውና ያለምንም ጥፋት ጽንፈኞች ናችሁ፣ የአገው ክልልነት ጥያቄን ታስተባብራላችሁ በሚል የወረዳ አመራሮች ያሰሯቸው ወጣቶች ምንም አይነት ጥፋት የሌለባቸውና በማንነታቸው ከመኩራታቸው ውጪ ምንም ያደረጉት ነገር እንደሌለም ተገልጿል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች አሉ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜ ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለአገው ሚዲያ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት እንደምትችሉ እናሳስባለን። በቀጥታ ወደ መረጃው። በአገው ሕዝብ ታሪክ ውስጥ እጅግ ከፍተኛ በደልን በማድረስና የዘር ጭፍጨፋ በማካሄድ ማህበረሰቡን ለማጥፋት ባደረጉት ሙከራ በታሪክ ተወቃሽ ሆነው የሚቀመጡት የፋኖ ጽንፈኛ ኃይሎች በአገው ሕዝብ ላይ አሁንም ድረስ እያደረሱ ያሉት በደልና መከራ እንደቀጠለ መሆኑ ተገልጿል። በተለያዩ አካባቢዎች አገዎች በሚገኙባቸው ሁሉ የሚያደርሱት በደል እጅግ ዘግናኝ ነው ያሉት የተለያዩ አካባቢ ላይ የሚገኙ አገዎች እንደተናገሩት ከሆነ በማንነታችን እንዳንኮራና በግድ የእነሱን ሌላ ማንነት እንድንቀበል ጫና እያደረጉብን ነው። የሚያደርሱብን በደልና ዛቻ እንዲሁም ማስፈራሪያም እጅግ ከጊዜ ወደ ጊዜ እየጨመረብን ነው ሲሉ ተናግረዋል። እነዚህ ጽንፈኛና አገው ጠል የሆኑ የፋኖ ኃይሎች ከዚህ በፊት ባዮ ጓጉሳ፣ በዚገም ወረዳና በተለያዩ አካባቢዎች ላይ አገዎች ላይ ያደረሱት ታሪክ ይቅር የማይለው በደል በትውልዱ ልቦና ላይ ተቀርጾ እያለ አሁንም ደግሞ ድጋሚ ሌላ ጥፋት ለመስራት የሚያደርጉት እንቅስቃሴ እጅግ አስነዋሪ መሆኑንም የአካባቢው ነዋሪዎች ገልጸውልናል። በዚህ ሳምንትም በዚገም ወረዳ ላይ እነዚህ ጽንፈኛና አገው ጠል የሆኑ የፋኖ ኃይሎች ማንነት ተኮር ጭፍጨፋ ለማድረግ እንዲሁም የተለያዩ ንብረቶቹን ለመዝረፍ እንቅስቃሴ ማድረጋቸው ተሰምቷል። ይህንም ለማረጋገጥ ቦታው ድረስ ደውለን በስልክ ያነጋገርናቸው የዚገም ነዋሪዎች እንደነገሩን ከሆነም ባልታሰበበትና ምንም አይነት ዝግጅት ባልተደረገበት ምስኪኑን የአገው ሕዝብ ለመውረድና ለመዝረፍ እንዲሁም ጥቃት ለማድረስ የመጡ ኃይሎች በማህበረሰቡ ትብብር የመመከት ሙከራ እየተደረገ ሲሆን ነገር ግን ንጹሐን አገዎች ላይ ጥቃት ማድረሳቸውና ያሰቡትን ያክል ጥቃት ሳያደርሱ መቅረታቸውንም ገልጸውልናል። ይሁን እንጂ እነዚህ ጽንፈኞች ተዘጋጅተው የመጡት እጅግ ከፍተኛ በደል ለማድረስና ሀብት ንብረት ለመዝረፍ መሆኑንም ያነጋገርናቸው ነዋሪዎች ገልጸውልናል። ከዚህ በተጨማሪ ደግሞ በአየሁ ጓጉሳ ወረዳ አመራሮች የታሰሩት የአገው ወጣቶች ምንም አይነት በደል የሌለባቸው እንደሆኑና በማንነታቸው የሚኮሩ ራሳቸውን ከመውደድ ውጭ ምንም አይነት ጥፋት የሌለባቸው ንጹሐን መሆናቸውም ተገልጿል። እነዚህ በአየሁ ጓጉሳ ወረዳ አመራሮች የታሰሩት ንጹሐን የክልሉ መንግስት ለዞኑ መንግስት የሰጠውን ተልዕኮ ለመፈጸም ሲል እንዲሁም የዞኑ ደግሞ ለወረዳ አመራሮች የሰጣቸውን ተልዕኮ ለመፈጸም ሲሉ ያለምንም በደል ወጣቶችን እያሰሩ እንደሚገኙም ተነግሯል። እነዚህ ወጣቶች የታሰሩበት ምክንያትም የክልልነት ጥያቄን ታስተባብራላችሁ በሚል እንደሆነና የክልልነት ጥያቄውም ህገ መንግስታዊና ህዝባዊ መሆኑንም ነዋሪዎች ገልጸውልናል። ከቦታው ድረስ ደውለን ያደረግነውን ቆይታም ሙሉውን ትከታተሉ ዘንድ እነሆ ጋብዝናችሁ።
የታሰሩት አሉ። የታሰሩበት ምክንያት ምንድን ነው ስንል ያው የታሰሩበት ምክንያት ልጆቹ አንደኛው መንግስቱ አረጋ ነው የሚባለው፣ ሁለተኛው ደግሞ አዳሙ ይባላል። የታሰሩበት ምክንያትም በአገውነት ምክንያት ነው። ብዙዎቹ በአገውነት ድርድር የላቸውም። ከዚህ በፊት ያው በየእንትኑ አንበላም ሶሪትም በፋኖ ወይም በጽንፈኛ ሲወረር ሲፋለሙና ለሀገር ሲሉ ሲዋደቁ የነበሩ ጀግኖቻችን ናቸው። እነዚያ ልጆች አሁንም ቢሆን በአገውነት የራስን በራስ የማስተዳደር ጥያቄን በተመለከተ የህዝበ ውሳኔ petition ወረቀት የመጣውን በማሰራጨት የላቀም ያላቸው ልጆች ናቸው። እነዚያን ሲያሰራጩ ይዟቸው ለምንድን ነው እነዚህ ልጆች የሚወነብዱ፣ ህዝብን የሚያወነብድ ጥያቄን የህዝብ ጥያቄን በማፈን ማለት ነው። ይሄ ጥያቄ የህዝብ አይደለም በማለት በማፈን በክልሉ መንግስት የሚመራው የዞኑ መንግስት እነዚህ ልጆችን ማሰር ችሏል። ህዝቡ በጣም ነው ደስተኛ ሆኖ እየፈረመ ያለው። አልፎ አልፎ አንዳንድ የሚቃወም አለ። የሚቃወምም በአመራር ደረጃ ያሉ ሰዎች ናቸው። ያው የሆዳቸውን የወንበራቸውን ሂሳብ የሰሩት ካልሆነ በቀር ህዝቡ የሁሉ ጥያቄው ምላሽ ያገኘ ይመስል ደስተኛ ሆኖ እየፈረመ ያለበት ሁኔታ ነው ያለው። ከወጣት ከሽማግሌ፣ ከሽማግሌ እስከ ሴቶች፣ ከአዛውንት ደስተኛ ሆኖ የክልልነት ጉዳይ ከዚህ ጽንፈኛ መላቀቅ ስለምፈልግ በጣም ጽንፈኝነት ስለሚጠላ ያው ህዝብ የራሱን ችሎ በሰላም መኖር ይፈልጋል። ስለዚህ ይህን ደግሞ የህዝበ ውሳኔውን ፊርማ ደስተኛ ሆኖ ነበር ሲፈርም የነበረው። የታሰሩት አዊ ጓጉሳ ወረዳ ነው። በዚህ ጉዳይ ተጠያቂ መሆን የሚችለውም መጠየቅም ያለበት የአዊ ጓጉሳ አመራር ነው። ሰሞኑን ዚገም ላይም እንደዚህ አይነት ትንኮሳ ቀጥለውበታል። ከዚህ በፊት እንግዲህ ትንሽ ክረምት ጋር ተያይዞ ትንሽ እረፍት አግኝቶ ነበረ ህዝቡ። አሁን ላይ እንደገና መልሰው የማጥቃትና የዝርፊያ ሙከራዎች መሆን ተሞክረዋል። እዛ ላይ ወደ 60 የሚሆኑት አሸባሪዎች ጽንፈኞች ወደ ዚገም ሂደው ፊላፊ ወይም አያት የሚባል ቀበሌ ላይ ሰላም አስከባሪ ካለበት ካምፕ ላይ ተኩሰው የተመለሱበት ሁኔታ ነው ያለው። ትንኮሳውን በአዲስ ለመጀመር እነሱም አሁን እንደሚዝቱም ከሆነ ውሃው እንደደረቀ ቀጥታ ውጊያ እንጀምራለን እያሉ ነው እየፎከሩበት ያለው። ትክክል ነው። ከዚህ በፊት እንግዲህ ጽንፈኛው ያደረሰውና አዊ ህዝብ ላይ ያደረሰው ችግርና ጫና ያው የሚታወቅ ነው፣ አይዘነጋም። ይህንን ደግሞ ለመመከት ከዚህ በፊት እንግዲህ ያየውን ችግር ለመመከት ብቻውን ሳይሆን ከገዢው መንግስት ጋር ጎን በመሰለፍ ነው። ይህንን ደግሞ የዞኑ መንግስት ጋር ትንሽ አዊ ሲደራጅ በሌላ መፈረጅ አይነት ችግር አለ። ተደራጅቶ ራስን እንዳይከላከል አይነት እገዳዎች ወይም አፈናዎች አይነት አሁን ቅድም ያልነው ልጆቹ የታሰሩት ራሳቸውን ስለተከላከሉ ብቻ ስለተደራጁ ብቻ ከጽንፈኛ ለመከላከል መደራጀት ሸንጎነት ወይም የአገው ጽንፈኛ የሚባልበት ሁኔታ አለና እንዳይከላከልም የክልሉ መንግስት ቢሆን የዞን መንግስት ያው እኛ ከመንግስት መንግስት ነው እንግዲህ የሚባለው ጫና አለ እንዳይከላከል ማለት እንዳይደራጅ አልተደራጀ ማለት አልተከላከለም ነው እንግዲህ በሌላ አገላለጽ። ስለዚህ እንዳይከላከል ጫና የተደረገበት ነው ያለው። ከአየጓጉሳም እዚህ ጋርም እንደዚህ ስጋት አለ መደራጀት። እንግዲህ እኛም መልዕክት ማስተላለፍ የምንፈልገው እንደ አዊ ህዝብ ለፌዴራል መንግስት ነው። የአዊ ህዝብ እንግዲህ ጽንፈኛው ከጀመረ ቀን ጀምሮ እስካሁን እየተመታ ነው ያለው። እየተመታ ያለውም አንደኛው ያው የፌዴራል መንግስትን ስለደገፈ ብቻ ነው። ሁለተኛው ደግሞ እነሱ የሚፈልጉትን ነገር ያው ስለተቃወመ ነው። በጣም እየተመታን መሆኑን ፌዴራል መንግስት አውቆ ድጋፍ እንዲሆንና እኛ ጋር እየደገፈን ጣልቃ ገብቶም ይህን ጉዳይ አይቶ ምላሽ እንዲሰጥ እንፈልጋለን። ሌላው ደግሞ የልጆች መታሰር ተያይዞ ሰው መብቱን ስለጠየቀ አፈናዎች፣ እስር፣ እንግልት አይነት ነገሮችን ፌዴራል መንግስት አይቶ ምላሽ ሊሰጥ ነው። ይህ ህገ መንግስታዊ ጥያቄ ነው። ከገዢ መንግስትም ያለ ነው። ራስን በራስ ነው የማስተዳደር መብት እስከሆነ ድረስ ጥያቄውን በነጻነት ቢጠይቅ፣ በአደባባይ እንዲንቀሳቀስ የሚያደርግበት ሁኔታ ቢመቻች ነው የምንለው። ይህ ጥያቄ ነው በአዊ ወይም አገው ህዝብ ላይ ወደ ለማን ጥያቄ ነው። በጣም የሚነሳ ነው። ስለፓስና ስለተሰደና ስለተባረረ ነው ከተባለ የምንለው ጉዳይ አይደለም። ምክንያቱም የህዝብ ነው ጥያቄው። የህዝብ እስከሆነ ድረስ ወደ ሁለት የማንለው ጉዳይ መሆኑን አውቆ ፌዴራል መንግስትም አስቸኳይ ምላሽ በአፋጣኝ እንዲሰጠን እንጠይቃለን።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስል ነበር። ለአገው ሚዲያ አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት እንደምትችሉ እናሳስባለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።